Wow፣ ዛሬ ደግሞ በዚህ መልኩ የሰራሁት ስጋ ሙጠበቅ ነው የሚባለው፣ ሙጠበቅ ይባላል። ጉዱ ማሻአላህ ማሻአላህ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። የተከበራችሁ የቻናሌ ቤተሰቦች እንዴት ናቸው? በያላችሁበት የአላህ እዝነት ራህመት ከእናንተ ጋር ይሁን። ዛሬ ደግሞ ሙጠበቅ ልሰራ መጥቻለሁ ማለት ነው። ያው እንደምታዩት ኮዳሬን እዚህ ጋር ሽንኩርት፣ ቀይ ሽንኩርት፣ ይሄ بصل أخضر የሚባለውና ثوم ቆራርጫለሁ። እዚህ ጋር ቲማቲም፣ እንቁላል ሶስት አለኝ። ያው እኔ مطبق የምሰራው جاهز ነው ማለት ነው። ከዚህ የመጣው ነው። بهارات እንደዚህ አድርጌ አዘጋጅቻለሁ። فلفل أسود፣ كمون፣ سبع بهارات የሚባል አለ። ይሄ ደግሞ ጅኒሞቶ የሚባለው ነው። እዚህ ጋር ያው ጣሳው አለኝ ማለት ነው። አብረን እንቀላቅላለን። لحم مفروم እኔ እጠቀማለሁ። ያው لحم مفروم እንደምታዩት ትንሽ ዘይት አድርጌ መጀመሪያ አበስለዋለሁ ማለት ነው። ያው እያበሰልኩኝ ነው ያለሁትኝን ምክንያቱም እንቁላሉ ቶሎ ስለሚበስል ስለማያቆይ ማለት ነው። ይሄን شوية فلفل أسود እና እንትን ነው ያደረኩበት كمون ملح እዛ ጨምራለሁ ጨው ማለት ነው። እና አብራችሁኝ ነው። ያው እንግዲህ እቀላቅላለሁ ማለት ነው ውዶችዬ። ሽንኩርቱን አደርጋለሁ بصل أخضر ኡ አላበዛም ትንሽ ስለሆነ ማለት ነው። እዚህ ጋር ደግሞ ሶሙን አደርጋለሁ። እዚህ ጋር ቲማቲም አለኝ። እዚህ ጋር ባህራቱን አደርጋለሁ። ጨው ይቀረኛል። ያው ይሄ ስለደረሰ አጠፋዋለሁ ማለት ነው። ይሄ ደርሷል፣ መብረድ አለበት ግን አሁን አላስገባውም ብሩ። ጨው አደርጋለሁ። ሰኑት ፍሪጅ ውስጥ አለኝ እጨምራለሁ። ይሄን ሰኑቱን እኔ እንዳይበላሽ ፍሪጅ ውስጥ ቆራርጬ soft አድርጌ አደርገዋለሁ። ይኸው እጨምራለሁ ማለት ነው። ከዛ እንቁላሌን አደርጋለሁ። ብስሚላ። ትንሽ ነው እኔ የምሰራ ማለት ነው። ምክንያቱም ብዙ አላበዛም። እስኪ በሁለት ላይ ነው ካልበቃኝ እጨምራለሁ ማለት ነው። خضار እጨምራለሁ። እና ያንን ሲበር እጨምራለሁ ማለት ነው። ይሄን ስንት ነው? እስኪ ልየው ማለት ነው። እሺ ሶስት ቂጣ ነው ያለው። ብስሚላ ሶስቱንም አደርገዋለሁ። لحم مفروم ኡ ሲበርድ ነው የምጨምረው እዚህ ማለት ነው። ሲበርድ ጨምረዋለሁ። አሁን ግን አልበረደም ገና ነው እና በዚህ መልኩ እንጨርሳለን ማለት ነው። በኋላ ትንሽ በአንድ ላይ እንትን ይበል ጠብቀዋለሁ። ስጋው ይሄ لحم مفروم እስከሚበርድ ድረስ ማለት ነው። መብረድ አለበት ትንሽ ተወሰነ። አሁን በርዷል፣ ቀላቅለዋለሁ ማለት ነው ውዶች። ይሄን لحم በዚህ መልኩ እሰራለሁ ማለት ነው። ምንም አልጨምርም፣ በቂ ነው። ጨው ነው ትንሽ ነው ማለት። እዚህ ጋር አለኝ እሰራለሁ ማለት ነው። ውዶች እንደዚህ አድርጌ አይታይም እኮ፣ የሚታይ መስሎኝ ነበር። አይታይም። ሰቀቅ አድርጌ ያው ውዶች ቂጣውን ሲያድርጌ ሳጁ ላይ አድርጌዋለሁ። ያው ጫፍ ላይ የሆነብኝ እንዳይቆረጥብኝ ነው። አሁን አስተካክለዋለሁ ማለት ነው። ስገለብጥ ያው እዚህ ላይ ሳህኔ ላይ እንደዚህ እያደረግኩኝ ከዛም ግን እንደዚህ ነው ዳርዳሩን እኔ አረግበታለሁ። አለማረግም ትችላላችሁ። እንትን ነው፣ ዱቄት ነው ውሃ ብቻ ማለት ነው። ማረግም አለማረግም መብታችሁ ነው። ያው እንደዚህ አድርጌ ከዛ እንደዚህ አደርጋለሁ ማለት ነው። እንትን ይሄ እንትኑ እንቁላሉ ማለት ነው። እንቁላሉ ነው እንቁላሉ ከዛ እንደዚህ አደርጋለሁ። ኢንሻአላህ ምርጥ ይሆናል ብዬ አስባለሁ። አላህ ረብ ከሰው ቤት አውጥቶ ቤታችን ጋር የምንኖር አላህ ያደርገን። በእውነት የሰው ቤት እንደኔ የሰለቸው ማን ነው? ያው እንደዚህ አድርጌ ከላይ ይሄንን አለብሰዋለሁ ማለት ነው። ሁሉም ብዙ አይነት አሰራር አለ በነገራችን ላይ መጠበቅም። እኔ ደግሞ በዚህ መልኩ እንደዚህ አድርጌ አደርግና ይህን እገለብጠዋለሁ ማለት ነው ውዶች። ያው ይሄን ሳጁ እንደዚህ አድርጌ በዚህ መልኩ እገለብጠዋለሁ። እያችሁት እያችሁትም አለው ማለት ነው። ሁሉንም ስጨርስ ደግሞ አሳያችኋለሁ። ይሄንን እንደዚህ መልኩ አድርጌ አዘጋጅቻለሁ። እንደዚህ ዳርዳሩን በአንድ ላይ እንትን በሉት የሆነ እንዲያያዝላችሁ ማለት ነው። እና በጣም ይጥማል አሰራሩ፣ ተጠቀሙበት ማለት ነው። አንዱ አልበቃ ሲለኝ ሁለት ሳጅ ላይ አድርጌ ያው እዚህም አለኝ እና ቶሎ ለመጨረስ ነው። ግን እናንተ ደግሞ share like አድርጉ። እዚህ ሻይ እየሰራሁ ነው። أنا في هنا واحدة تسوي شيشة። እና ውዶችዬ አሁን ጨርሻለሁ። በዚህ መልኩ እቆራርጠዋለሁ ማለት ነው። ያው ይሄን አጥራፉን መጣል ትችላላችሁ። የሆነ ጋሲ ነገር ሆኗል ማለት ነው ከአጥራፉ። እና እንደዚህ እያደረኩኝ እኔ እቆርጠዋለሁ ማለት ነው። እንደዚህ እንደሆነ አይቀረብም መቼም። አይ ያቃጥላል በጣም። እና ሰርታችሁ ስጧቸው ከሻይ ጋር ጊዜ ይፈጅባችሁ። ራሱ ቤት ነው፣ ራሱ ቤት ማብኳት ትችላላችሁ። ያው ጃህዝ ስላለኝ ነው እንጂ ማለት ነው። ለመዳሞቻችሁ በጣም ደስ ይላል፣ ይጥማል። ከሻይ ጋር ከቡና ጋር ማለት ነው ውዶች። እና እናንተም ተጠቀሙ። ቂጣ በ خضار በእንቁላል ስጋ ግዴታ ሊኖራችሁ አይገባም፣ ችግር የለውም፣ ግዴታ አይደለም ማለት ነው። ያኔ ካለ ጣዕም ይሰጠዋል። ላህም መከሮና ስትሰሩ የሆነ ነገር ስትሰሩ አስቀምጡ፣ ቀንሳችሁ ማለት ነው። ትንሽ ይበቃሉ። እኔ ብዙ አይደለም ያደረኩት። በዚህ መልኩ እንደዚህ አድርጌ እኔ አዘጋጀዋለሁ ማለት ነው።
አድርጌ ማለት ነው። መረተብ ሲሆን በጣም ደስ ይላል። ላይን ራሱ ያምራል ማለት ነው። ባይበላ ራሱ ቆራርጠዋለሁ ማለት ነው። ግን ይፋጃል በጣም። ከሳየሁ ስለሆነ ያወጣሁት በረድ ማለት ነበረብኝ፣ ግን እየጠበቁ ስለሆነ ቡና ሻይ ሰርቼ እኛ ጋር አዛን መቅሪብ ካለ ሻይ የሆነ ነገር ይሰራል ማለት ነው። ግድ ነው። ግን ደግሞ ያው ግዴታ አይደለም። በእርግጥ ውይ ተቃጠልኩ በጣም። ያለቅሱ ይመስላል። ሳርጌ ሳርጌ ያለቅሱ እና በዚህ መልኩ ቆራርጬ እንደዚህ ጃህዝ አድርጌ ብሏል ለእኛ ይሆናል። እኛም መቅመስ አለብን ግዴታ ነው። እሱ ብቻ አይደለም፣ መብላት አለብን ማለት ነው። መልኩ ደራድሬ ምናምን ነገር ጨራርሻለሁ ማለት ነው። አሁን ሌሞንና ቃሪያ ዲዛይን አደርግበታለሁ። እሺ፣ እንደዚህ አድርጋችሁ እንደዚህ አድርጋችሁ እነሱም በጣም ይወዱታል። ቃሪያውንም እንደዚህ አድርጋችሁ እዛ እንደዚህ አድርጋችሁ አበቃ። እንደዚህ ሆኖ መጠበቅ ከውጭ መጣ እንጂ ቤት የሰራሁት አይመስልም። ግን share like አድርጉ ቪዲዮውን ማለት ነው። ወዳችኋለሁ ላላ ብዬ bye bye። Wow፣ ዛሬ ደግሞ በዚህ መልኩ የሰራሁት አድርጋ ማለት ሙጠበቅ ነው የሚባለው፣ ሙጠበቅ ይባላል። ጉዱ ማሻአላህ ማሻአላህ።